ብልሹ አሰራሮችን ለማስወገድና ቀልጣፋ አገልግሎትን ለመስጠት አንዱ መፍትሄ በቴክኖሎጂ መታገዝ ነው። የአዲስ አበባ መሬት ልማትና አስተዳደር ቢሮ መሬትና መሬት ነክ ጉዳዮችን ለመገልገል ለሚፈልጉ ባለጉዳዮች ቴክኖሎጂን በመጠቀም ከወረቀት ነፃ የሆነ አገልግሎት እየሰጠ ይገኛል። በዚህም በአዲስ አበባ ወደ 700 ሺህ የሚጠጉ የባለይዞታዎችን ማህደር ወደ ዘመናዊ ቋት ውስጥ መግባቱን ከአዲስ አበባ መሬት ልማትና አስተዳደር ቢሮ ያገኘነው መረጃ ያመላክታል።
ያለው አገልግሎት በጣም ቆንጆ ነው፣ ጥሩ ነው። ከዚህ በፊት ወደ ደብዳቤዎች ይጠፉ ነበር፣ ቢሮዎች ብዙ ቦታ መዘዋወር ይኖር ነበር። አሁን ግን እዚሁ front reception ላይ መጥተህ ደብዳቤን ታስገባለህ፣ ቁጥር ይሰጣል፣ በስልክ መልእክት ይደርሳል። ስለዚህ በጣም ጥሩ አገልግሎት ነው። ጥሩ ነው፣ ቆንጆ ነው።
የስም ዝውውር አገልግሎት ነበረኝና apply አድርጌ ወዲያውኑ በዛው ዕለት message ደረሰኝ። በሁለተኛው ቀን ምናምን አካባቢ ተጠራ። አገልግሎት ከፍዬ ስም ዝውውሩ ተከናውኖልኛል።
የካርታ ለማውጣት ነበር የመጣሁት። መጀመሪያ information manager ጋር ጥያቄ ጠየቅኩ። ያንን ደግሞ በኦንላይን ነው የሚሰራው ስለተባለ በኦንላይን እንትን ለማድረግ ያው ኦንላይን ገባሁኝ። በኦንላይን መሰረት ቀጠሮ ተሰጠኝ። ከዛ በኋላ አስፈላጊው መጀመሪያ ወደ ሰነዶች የሚያጣሩ ጋር ሄድኩ። ከዛ ወደ ባለሙያዎች ጋር ነው የሄድኩት። ልክ የመጀመሪያ step ክፍያ እንድከፍል በመልእክቱ መጣ በሞባይሌ። ያንን በቴሌብር ከፈልኩ። ሁለተኛ step ደግሞ የሚከፈል ነበር። አሁንም እንደዚሁ እስከ ማታ እንደውም 12 ሰዓት ተኩል፣ 1 ሰዓት ተኩል ሁሉ እየቀሩ ደርሶሃል ወይ መልእክቱ ደርሶሃል እያሉ እየጠየቁ በዚህ መሰረት ነው የተስተናገድኩት። መረጃ ስታሳቸው በቃ ጥሩ ነው። እንደገናም notice የተለጠፈ አለ። በዛ መሰረት website ይገባል። ያንን በመግባት የሚያስፈልገኝ መረጃዎችን በዛ መሰረት አሟላሁኝ። ባሟላሁት መሰረት ያው ሂደቱ በሂደት እያለ የመጀመሪያው እድለኛ ሁኜ እኔ ነው የደረሰኝ።
በፊት አመልክተሽ ከአንዱ አንዱ በወረቀት እየተመራሩ ከግለሰብ ወደ ግለሰብ እየተዘዋወረ እንደዚህ process ኡ በጣም ረጅምና አሰልቺ ነበረ። ከተለያየ ግለሰቦች ጋር የሚገናኝ ጉዳይ ስለነበረ በቀላሉ ሊፈጸም የማይችል ጊዜ የሚወስድ ጉዳይ ነበረና አሁን ያለው ነገር እጅግ በጣም የተመቸና የተሻለ ነው።
መስተንግዷቸው በጣም ቀልጣፋ ነው፣ ቆንጆ ነው። And ደብዳቤ ሰጠናቸው። ደብዳቤያችንን አይተው ቁጥር ሰጡን። አሁን ቁጥራችንን ይዘን እየጠበቅን ነው አለ አገልግሎት። በጣም ጥሩ ነው፣ ቆንጆ አገልግሎት ነው።
ለጅማሬ ጥሩ ሊባል የሚችል ነው። ተስተናግጃለሁኝ። አስፈላጊ ሰነዶች አቀረብኩኝ። ሰነዶች የታዩ፣ የሚያደርጉትን ማጣራት አደረጉ። ከዛ በኋላ ካርታዬን digitalize አድርገውልኛል። ጥሩ ሊባል የሚችል
ይዘን የቀረብነው የ smart office system ነው። ይህ የ smart office system በዚህ ተቋም ውስጥ ያሉትን ከ customer management ጀምሮ እስከ መጨረሻ ድረስ ያሉትን የሙሉ የ office ኡን operation ኖች handle ማድረግ የሚችል ነው። የዚህ system ውስጥ የተካተቱት የተለያዩ feature ኦች ውስጥ የመጀመሪያ የሚሆነው የ customer የ queue management ነው። እሱም የሚመጡ ደንበኞቻችንን ወረፋ ማስጠበቂያ ወይም queue management ኡ ደንበኛው መጥቶ ወረፋ ይዞ የሚስተናገድበትን፣ በዚህ ውስጥም ደንበኛው እዚህ መጠበቅ ሳይኖርበት በእጅ ስልኩ መልእክት እየደረሰው ወረፋው ከሱ በፊት ያሉ 10 ሰዎች ሲቀሩ፣ አምስት ሰዎች ሲቀሩ ባለበት ሆኖ ወረፋ እንዲደርሰው እንዲያውቅና እንዲከታተል፣ ከዛም ደግሞ የተመደበለት ባለሙያ ጋር ወይም የተመደበበት ክፍል ላይ በመሄድ እንዲስተናገድ ያደርገዋል። ከዛም በተጨማሪ ይህ ደንበኛ የተመዘገበበትን ጥያቄ መከታተል እንዲችል በእጅ ስልኩ ቁጥሮች ይደርሱታል። እሱን ደግሞ ኦንላይን ገብቶ አገልግሎቱ ከምን እንደደረሰ መከታተል ይችላል።
ITMIS ነው የሚባለው። ይሄን ማንም ሰው በ www.addisland.gov.et ማግኘት ይችላል። ማንም ሰው እዛ ላይ ገብቶ TIN number ካለው፣ ዲጂታል መታወቂያ ካለው ወይም national ID ካለው እዛ ላይ መክፈት ይችላል እና ይዞታ ካለው ማለት ነው። ይዞታ የሚገለገል ከሆነ ሰው ይሄ system ረጅም ጊዜ ከተማ አስተዳደሩ ከ5 ከ6 ዓመት በፊት ውል ተዋውሎ ወደ ተግባር ማስገባት አልተቻለም። ይሄን ባለፉት 6 ወራት ውስጥ በተቋም ውስጥ ያሉ ከ700,000 በላይ ፋይሎች የ scan የማድረግ ከፍተኛ ኢንቨስትመንት ወጥቶ፣ የኢንቨስትመንት ብቻ ሳይሆን ሙሉ ሰራተኛችን even አንዳንድ ወቅቶች ላይ ስራ ጭምር hold አድርገን ባለፉት 5 ወራት እንደዚህ ገደማ የሰነዶች፣ የመሬት ሰነዶች ረጅም ዘመን የቆዩ፣ ከአንዱ ወደ አንዱ ሲተላለፉ የኖሩ፣ በየጊዜው የነበሩ ሰነዶች digitalize የማድረግ ስራ ተሰርቷል።
ከመጀመሪያው ጅማሮአችን አጠቃላይ የመሬት ስርዓቱን ለማስተካከል ዋናውና መነሻው ሁሌ መሆን ያለበት ከመዝገብ ቤት ነው።
በፊት የነበረን ነገር መዝገብ ቤት ውስጥ ያሉ ፋይሎችን ማስተካከል፣ እነሱም በአግባቡ ቦታ ማስያዝ፣ በቀላሉ ሰዎች ለአገልግሎት ሲመጡ ፈልጎ ማግኘት የሚቻልበትን ስርዓት ነበረ በፊት ሲሰራ የነበረው። በተለይ ካዳስተር ስርዓቱን ከጀመርን ወዲህ ደግሞ ያው ለዚህ ለካዳስተር ስርዓቱም አንዱና ዋናው ትልቁ ነገር መብት ፈጣሪ ወይ ደግሞ ነባሩ መሬት አስተዳደር ውስጥ ያሉ መረጃዎች ስለሆኑ መረጃዎቹን ከወረቀት ኮፒ ያደረጉ ከመቀባበል ወደ ዲጂታል የመቀየር ስራ የተጀመረው እንግዲህ ከዛ ተነስቶ ነው።
የመሬት ባለይዞታዎች መሬትና መሬት ነክ የሆኑ ጉዳዮችን ለመፈጸም ሲሹ የአዲስ አበባ መሬት ልማትና አስተዳደር ቢሮ 27 የሚሆኑ አገልግሎቶችን በድረ ገጹ ላይ እንደሚሰጥ አስፍሯል።
አሁን ወደ 27 አካባቢ የሚጠጉ አገልግሎቶች ናቸው በ system የተደገፉት። ለምሳሌ መብት ይፈጠርልኝ የሚል ካርታ የሌላቸው ሰዎች ካርታ የሚጠይቁበት ሁኔታ አለ። ማለት ማንም ሰው ቤቱ ከ1988 በፊት የተያዘ ከሆነ በዛ መሀል ደግሞ 1988 እና 1997 መሀል መመሪያዎችም አሉ። እነሱም አገልግሎት እንዲያገኙ መብት እንዲፈጠርላቸው የሚፈቅድ መመሪያ፣ አርሶ አደር እነዚህ የመብት ፈጠራ ስራዎች ኦንላይን አመልክቶ መብት እንዲፈጠርላቸው መጠየቅ ይችላሉ ማለት ነው። ሌላ ማንም ሰው ሽያጭ የሚያደርግ የ online service ሽያጭ ማግኘት ይችላል። በፊት አንድ ካርታ የነበረው በሁለት ይካፈልልኝ የሚል ይካፈልልኝ ጥያቄዎች፣ ይቀላቀልልኝ ጥያቄዎች፣ ማንኛውም ከመሬት የሚገኙ መረጃ ይሰጠኝ የሚሉ በጣም ብዙ ናቸው service ኦቹ። በአጠቃላይ ወደ 27 አካባቢ የሚጠጉ አገልግሎቶችን በ online service ማንም ጠይቆ ማግኘት ይችላል።
በአጠቃላይ መልካም አስተዳደርን የሚፈታ፣ የከተማዋንም ደግሞ አዲስ አበባ ገጽታን የሚቀይር፣ የመሬት ላይ ያለውን ከደላላ ከአንዳንድ ነገር ንክኪ ውጭ የሆነ፣ ባለሙያዎች ወጥተው እንደዚህ አደርግልሃለሁ እንዲህ ነበር የሚባል ነገር የለም። System ነው። ማን እንደሚሰራው አታውቅም። ስለዚህ system ኡ በራሱ ነው run የሚያደርገው። አጠቃላይ ያለው ነገር almost all 27 አገልግሎቶችን ስም ዝውውር ጨምሮ እነኚህ ዕዳ እገዳ ምናምን የምንላቸው አገልግሎት ህብረተሰቡ ቶሎ ቶሎ ጥያቄ የሚያቀርብባቸው ሙሉ በሙሉ በዚህ system ነው የምናስተናግደው እና ይህ ነው የሚባል አይደለም እሱ።
ያለነው የመሬት management office ውስጥ ነውና በመሬት management ላይ ካሉ አገልግሎቶች ውስጥ አንዱ ስራ የካርታ ወይም spatial management ነው። የዚህን spatial management ደግሞ ባለሙያዎች የጠየቁትን ደንበኛ አገልግሎት site ላይ ወጥተው መረጃዎችን collect ማድረግ፣ collect ያደረጉትን information ቀጥታ system ኡ ላይ encode ማድረግ። ከዚህም በተጨማሪ የተለያዩ የደብዳቤ ጥያቄዎች ይቀርባሉ ለተቋሙ። ስለዚህ እነዚህ የደብዳቤ ጥያቄዎች digitally scan ተደርገው ለኃላፊዎች በመላክ ኃላፊዎች ውሳኔዎችን ለመወሰን በፊት ይወስድባቸው የነበረውን በ site ላይ ባይገኙ፣ ቢሮ ባይገቡ፣ ለስልጠና ክፍለ ሀገር ላይ ሆነው፣ ለስብሰባ ሌላ ቦታ ላይ ቢኖሩ እነዚህ ኃላፊዎች የሚመለከተውን ባለሙያ assign ማድረግ እንዲችሉ ደብዳቤው scan ተደርጎ በእጃቸው በስልካቸው ይደርሳቸዋል። በቀላሉ እነሱም የሚመለከተውን የክፍል ሰራተኛ፣ የክፍል ኃላፊ assign ያደርጋሉ። Assign የተደረገው ክፍል ኃላፊ ደግሞ ስራውን ሰርቶ complete ሲያደርግ ሙሉ የወረቀት ስራውን በ system ኡ አማካኝነት handle አድርጎ መላክ ያስችለዋል።
መረጃ ወደ ዲጂታል convert ማድረግ ነው ዋናው መሰረታዊ እየተሰራ ያለው። እዚህ ላይ ሚኒስቴር መስሪያ ቤታችን እንግዲህ በጣም aggressively እየሰራ ነው ያለው። ሌሎቹ ከተሞች ላይም በነገራችን ላይ ይሄ ስራ እየተከናወነ ነው ያለው። አንዳንዶቹ ጨርሷል። ለምሳሌ አዳማ እንደ አዲስ አበባም ትልቅም ባይሆን 117 ሺህ ፋይሎችን scan አድርጎ ጨርሷል አዳማ። ሌሎቹም ከተሞች በአቅማቸው እነ ቢሾፍቱም ሌሎች ከተሞችም ትንንሾቹ ከተሞችም በአቅማቸው ሁሉም ጀምሯል። ስለዚህ አሁን ያለንበት status ምንድነው? እንግዲህ አሁን ወደ smart city ም እያደገ ከተሞቻችን ወደ smart city ማደግ አለባቸውም ብለን የ smart city ስትራቴጂም እንደ ሚኒስቴር መስሪያ ቤትም ተዘጋጅቷል። So ያንንም እንግዲህ achieve ለማድረግ ሁሉም ሴክተር የራሱን መስራት አለበት። ስለዚህ የኛ ሴክተር በተለይ የመሬት ዘርፉ ከወረቀት አልባ ለመሆን መጀመሪያ ወረቀቶቹን ወደ digitize ማድረግ ወይ ደግሞ ወደ soft copy መቀየር፣ ከዛ በኋላ ደግሞ አገልግሎቶችን በ system መስጠት፣ system ኡን እንደገና አሳድጎ ወደ ኦንላይን አገልግሎት፣ ከዛ በኋላ ደግሞ የተለያዩ application ኖችን ተጠቅሞ እንግዲህ በሞባይል የምንፈልገውን አገልግሎት የምናገኝበት፣ የትም ሆነን data storage ኣችንንም የትም የምናደርግበት፣ ይህንን ስራ ለመስራት ሁሉም በአቅሙ እየሰራ ነው። አሁን ያሉበት status ሊለያይ ይችላል። አንዳንዱ ገና ሙሉ scan አድርጎ ያልጨረሰ አለ። እንደ አዳማ አይነቱ እንደ ቢሾፍቱ አይነቶቹ ደግሞ scan አድርገው ጨርሰዋል። አዲስ አበባም scan አድርጎ ጨርሰዋል። አሁን scan አድርጎ ጨርሶ ወደ አገልግሎት ገብቷል አዲስ አበባ።
አስተሳስረን system ኡን ኦንላይን ክፍያዎች እንዲከፍል፣ ለልኬት ብቻ አስፈላጊ ከሆነ ባለሙያ ወስዶ ቦታውን የሚያሳይበት ብቻ አንድ ጊዜ ብቻ እንዲመጣ ነው እያሰብን ያለ ነው። ከዛ ውጭ ግን መመላለስ እንዳይኖር ነው። አንዱ ይሄ ነው። ሁለተኛ የመሬት ተቋም በጣም ብዙ የሚታማበት የብልሹ አሰራሮች አሉ እና እነዚህ ብልሹ አሰራሮች በሰዎች እንደዚህ interact ሲያደርጉና ከወረቀት ንክኪ ውሳኔዎች ግለሰባዊ ሲሆኑ፣ በ system በመመሪያ ሳይሆኑ ሲቀሩ፣ ባለሙያው ብቻ እንደፈለገ የሚወስንበት ከሆነ፣ ነገ ደግሞ ለሰራው ስራ ላጠፋው ጥፋት track የማይደረግ በ system ከሆነ፣ መረጃዎች የሚጠፉ ከሆነ ትክክል አይደለም ማለት ነው። ስለዚህ እዛ አካባቢ ያለው ብልሹ አሰራር በከፍተኛ ደረጃ ይቀንሳል።
ከዚህ በፊት አንድ ጉዳይ ለማስጨረስ ግለሰቦች ይመላለሱ ነበረ። ከእጅ መንሻ ነፃ ያልሆኑ አገልግሎቶች ነበሩ። አጠቃላይ ግን ዓለማችንም ወደ digitalized እየተቀየረች ስለሆነ በዛው ልክ የመሬት አስተዳደርን ባልተለመደ ሁኔታ፣ ባልተጠበቀ ሁኔታ በአጭር ጊዜ ወደዚህ ገብቷል። ጠቀሜታው ይሄ ነው የምንለው አይደለም። ከፍተኛ ጠቀሜታ ነው ያለው። እንግልቶች የሉም፣ መመላለሶች የሉም። ከዚህ በፊት ሲደረጉ የነበሩ ፋይል ጠፋብኝ፣ ፋይሌ ከሌ ጋር ነበር፣ እንደዚህ ነበር የሚባሉ ነገሮች እንደ አዲስ አበባ ደግሞ ይታወቅ ነበረ። ይሄ ነው የምንለው ጠቀሜታ የምንጠራው አይደለም። ከፍተኛ የሆነ ጠቀሜታ ነው ያለው። አጠቃላይ ከሌሎች ሴክተሮች ጋር እዛው በ server ነው የምንገናኘው። ከግንባታ ፍቃድ፣ ከምዝገባና ተቋም ኤጀንሲ እንደዚህ እንደዚህ ሰዎች ያንን apply ካደረጉ ቤታቸው ቁጭ ብለው ነው አገልግሎት የሚያገኙት።
ዛሬ መዝግበሽ ከሰዓት ይዞታ ይካፈልልኝ ሰው ይዞ ሊመጣ ይችላል። ወረቀት ነው ይዞ የሚመጣው። Sketch ኡን አሰርቶ ወረቀት ነው ይዞ የሚመጣው። ፍርድ ቤት እግድ በወረቀት ነው ይዞ የሚመጣው። ከባንክ በወረቀት ነው ይዞ የሚመጣው። ከተለያዩ ተቋማት በወረቀት ነው ይዞ የሚመጣው። So ያንን ነገር እንግዲህ አሁን የተወሰነ ደረጃ ከውልና ማስረጃ ጋር፣ ከቀበሌ ጋር፣ ከባንክ ጋር፣ ከ I mean ከመታወቂያ ጋር የተያያዙ ነገሮች አሉ። እንግዲህ ሌሎቹም እንግዲህ ከዚህ ጋር እየተገናኙ ሲሄዱ ያኔ ሙሉ database ኡ ላይ ብቻ የ updating ስራ ነው። አሁን ግን ያኛውም ስራ አይቆምም ማለት ነው። አሁን scanning ስራ አታቆሚም። አብሮ በጎን ለጎን እየተሰራ update እየተደረገ እየተደረገ የሚቀጥል ነው የሚሆነው እና በዛ ልክ ነው እየተሰራ ያለው እንጂ ጅማሮ የሚቆም አይደለም። እየቀጠለ እየቀጠለ እዛ ላይ እያደገ ይሄዳል። እንግዲህ አቅምም ይጠይቃል፣ የበቃ የሰው ኃይልም ይጠይቃል። ወረቀት አልባ አገልግሎት ቀጥታ ባለጉዳዩና የሚሰራው ሰውዬ ቀጥታ እንዳይገናኙ ያደርጋል። ያ በሚሆንበት ጊዜ ደግሞ ሰውየውን አይቶ የሚወሰኑ፣ physically ሰውየው ታይቶ ወይ ደግሞ በቃ ሰውየው በአካል መጥቶ ካላየሁት፣ ካልተነጋገርኩ፣ የሆነ ሌላ እንትን ካልጠየቅኩም ብሎ የሚያስበውን ሰውዬ ያስቆመዋል።
ከወረቀት ነፃ የሆነ መሬትና መሬት ነክ ጉዳዮችን ለመገልገል በማዕከልና በአዲስ አበባ የተለያዩ ክፍለ ከተሞች ጎራ የሚሉ ተገልጋዮች፣ በቂ የሆነ የቴክኖሎጂ አጠቃቀም ግንዛቤ የሌላቸው ባለጉዳዮች ጎራ ሲሉ የሚገጥሟቸውን አላስፈላጊ መጉላላት ለመቀነስ የአዲስ አበባ መሬት ልማትና አስተዳደር ቢሮና በአዲስ አበባ የሚገኙ ክፍለ ከተሞች የመሬት ልማትና አስተዳደር ጽሕፈት ቤቶች የተገልጋይን አላስፈላጊ መጉላላት የሚቀንሱ የተለያዩ መፍትሄዎች እየሰጡ እንደሆነ አንስተውልናል።
ቴክኖሎጂ መጠቀም ላይ ስማርትፎን ካለመያዝም ከመሳሰሉ አሁን ኮምፒውተር ቤቶች በየክፍለ ከተሞቹ አጠገብ እነዚህ ኢንተርኔት ቤቶች የሚባሉት እነሱን የማስተማር፣ ህዝቡ ሲመጣ እንዲያገለግሉ፣ እንዴት እንደሚሞላ፣ እንዴት apply እንደሚደረግ እንዲያግዙ፣ አላግባብ ክፍያ እንዳያስከፍሉ ክፍለ ከተሞች የኛ መዋቅርም እዛው ክፍለ ከተማ ያለው የክፍለ ከተማ ዋና ስራ አስፈጻሚዎችም አግዟቸው የክፍለ ከተማ መዋቅሩ ማለት ነው። እንደዚህ አይነት የቴክኖሎጂ አጠቃቀም ላይ የሚቀራቸው በእድሜ ጠገብ የሆኑ አባቶቻችን፣ እናቶቻችን እንደዚሁ እንደ ወጣቱ ለመጠቀም የሚቸግረው ሰው ካለ የሚረዱበት መንገድ በየክፍለ ከተሞቹም በእኛም ተቋማት ላይ የእኛ ባለሙያዎችም የሚያግዙበት ሁኔታ ፈጥረናል።
ካለበት የሚሞላ አለ። አንዳንዱ ደግሞ እዚህ እየቀረበ በአካል ድጋፍ የሚጠይቅ አለ እና የግንዛቤ እጥረቶች አንዳንድ ቦታ የሚታዩ ነገር አለ። እሱ ኢንተርኔት ቤት እየሄዱ እየተደገፉ በዛ የሚያስሞሉበት ሁኔታ ኦንላይን አለ። ዞሮ ዞሮ ግን ቀስ ተብሎ እየተለመደ እንደሚሄድ ያው እኛም እንገምታለን፣ ማንኛውም ነገር ሲጀመር እስከሚለመድ ድረስ የራሱ እንትን አለው። እንግዲህ ኢንተርኔት ቤቶችም አልፎ አልፎ ከፍ ያለ እንትን የማስከፈል ከሚፈለገው በላይ እነሱ ነገሮች የሚታዩበት ሁኔታ አለና ቢቻል ቢቻል ሰው ቤቱ ካለበት ቦታ ሆኖ በእጁ በያዘው ስልክ የሚሞላበት ሁኔታ፣ online apply የሚያደርግበት ሁኔታና ጉዳዩንም ኦንላይን የሚከታተልበት ሁኔታ ቢኖር በጣም ጥሩ ነው።
ቀጣይ እቅዳችን እንግዲህ ማስፋፋት ነው። አሁን በቴክኖሎጂ ያለሙ ወይም አገልግሎት መስጠት ያልጀመርናቸው issue ዎች አሉ። ለምሳሌ የመሬት ዝግጅት፣ የመሬት ማስተላለፍ የመሳሰሉ አሉ። እነሱም ለማልማት እቅድ ላይ ነው ያለነው በቴክኖሎጂ serve እንዲደረግ። በሌላ በኩል ያለማነው ቴክኖሎጂ ላይ ያሉ ጉድለቶችን ከስር ከስር ፈጥኖ የማረም፣ የማስተካከል፣ ከሚገጥሙ ችግሮች ደግሞ የመማርና ለዛ መፍትሄ ለመስጠት የሚያስችል እቅድ አቅደን እየሰራን ነው የምንገኘው። በሂደት እኛም እየለመድን ህዝቡም እየለመደ የዲጂታል ኢኮኖሚው ስርዓት አካል እንሆናለን ብዬ ተስፋ አደርጋለሁ።
በራሱ system ኡ ላይ በምትጠቀሚበት ጊዜ በሌላኛው side የመልካም አስተዳደር ችግሩን ዜጋው ጋር የሚፈጠረውን የመልካም አስተዳደር ችግር ይቀንሰዋል ማለት ነው፣ ይቀንሰዋል። ያ ማለት ግን ይሄ ለሁሉም ነገር መፍትሄ ነው ማለት አይደለም። ቴክኖሎጂ እያደገ በሄደ ቁጥር የሰዎች የማጭበርበሪያ መንገዳቸውም የማታለያ መንገዳቸውም ሰውን የሚያመላልሱበትን መንገድ ደግሞ ሌላ devise ሊደረግ ይችላል። ስለዚህ ለዚህ ነው ቅድም ይሄ አንዴ ተሰርቶ የሚቆም አይደለም። ሁሌ መስራት፣ ሁሌ እያሳደጉ፣ ሁሌ ከፍ እያደረጉ እያዩ፣ ሁሌ እያሳደጉ እያሳደጉ መሄድ ያስፈልጋል።
ይህንን system መጠቀም እንደ አንድ እድለኝነት ነውና ሁሉም ሰው በሚባል ደረጃ እንዲጠቀምና ክልሎች የሚሆኑ ሌሎች ክፍለ ከተሞችም እየተጠቀሙ ነው። ሌሎችም ወርዶ የመሬትን የመንግስትን issue የሆነበትን ይፈታል ብለን እናስባለን። ህብረተሰቡም የዚህ አጋዥና የቴክኖሎጂው አጋዥ እንደ አንድ አጋዥ ሆኖ ከጎን እንዲቆም ነው የምለው።
ትልቁ ነገር በ system እንዲደገፍ ያደረግነው ብልሹ አሰራርን ለማስቀረት ነው አንዱ ትልቁ ማለት ነው። እና እነዚህ መረዳት አለበት ማህበረሰቡ። እኛ ደግሞ ምንድነው ያደረግነው? መታወቂያ digitized የሆነ መታወቂያ የሌለው ወይ በ TIN number ኡ፣ TIN number የሌለው ደግሞ በ national ID እንትኖችን option ኦችን እያሰፋንለት ነው ለህብረተሰቡ። System ኡ የሚወስደው ከ system ብቻ ነው ስሜን ማንነቴን የሚወስደው እንጂ በመሀል በማመጣ ወረቀት እንዳይሆን እያደረግነው፣ ግን option ኑን ደግሞ እያሰፋን ነው ለህብረተሰቡ። አሁን ቅድም እንዳልኩት እስካሁን ያለው ከቴሌብር ጋር ብቻ ነው። እሱን ከሌሎች ከአዋሽ ከ CBE ምናምን integrate የማድረግ ስራዎችን እንቀጥላለን። ለህብረተሰቡ ኦፕሽኖች እንዲሰፉ የማድረግ ስራ ከኛ ይጠበቃል። So ወደፊት ደግሞ ለመውሰድ የተሻለ አገር ለመፍጠር በቴክኖሎጂ የሚጠቀም ማህበረሰብ ለመፍጠር ደግሞ ከሁላችንም ይጠበቃል ማለት ነው። በዚህ መሀል የሚፈተን ይኖራል፣ እውነት ነው፣ እናውቃለን ማህበረሰባችን። ግን የሚፈተነውን አስበን ደግሞ ወደኋላ ወደፊት እያየን እየተጋገዝን ወደፊት መሄድ ብቻ ነው። ወደ ቴክኖሎጂው ወይ ደግሞ ወደ digitization ዓለም መቀላቀል ነው ከኛ የሚጠበቀው። ሌላ አማራጭ የለንም።
የ digitization ስራ ዛሬ የተጀመረ አይደለም፣ ቆይቷል። ግን committed የሆነ አመራር ይፈልጋል። ዘግቶ ሰርቶ መውጣት ይፈልጋል። ለምን? ብዙ interest ያላቸው አካላት ስላሉ፣ ባለመስተካከል ውስጥ ተጠቃሚ የሆኑ ሰዎች ስላሉ እንዲስተካከል የማይፈልግ ከውስጥም ከውጭም ሊኖር ይችላል። So የአመራሩ commitment እንደዚህ አይነት ደረጃ ላይ ያስደርሳል ማለት ነው። ለሌሎቹም ጋር ያለው እንግዲህ ይሄ commitment ኡ በጣም ወሳኝ ነው፣ ያስፈልጋል። መሬት ስራን የመጀመሪያው ስራ commitment ነው የሚፈልገው። Commitment ከተገባበት የማይስተካከል የማንወጣው ችግር አይኖርም። የመሬት ስርዓታችንን በእርግጠኝነት አሁን በተሻለ መልኩ እናስተዳድራለን። ዜጎችም ደግሞ መልካም አስተዳደር ችግር በተለይ ከመሬት ጋር ተያይዞ የሚነሱ ጉዳዮችን እንፈታለን።
ማናቸውም የመሬት አገልግሎቶች ወይም የይዞታ አገልግሎቶች መገልገል የሚፈልግ ዜጋችን በ www.addisland.gov.et በሚለው ገብቶ ማንኛውም service ተመዝግቦ ለዚህ service ለመጠቀም የሚያስፈልገው የዲጂታል መታወቂያ፣ TIN number እና national ID already እየጨረስን ስለሆነ እነሱን ተጠቅሞ service ማግኘት ይችላል። እዛ ላይ ያሉ issue ዎች ካሉም እዛው ላይ የገጠሟቸውን ችግሮች በስልክም እዛው በ web ኡ ላይም ማመልከት መገልገል ይቻላል የሚል።